በጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት የሚዘጋጀው አዲስ ወግ አብይ ጉዳይ ከጽንፎች መሀል ወርቃማውን አማካይ ፍለጋ በሚል የመጀመሪያ ዙር ውይይት ተካሂዷል። በአዲስ ወግ አብይ ጉዳይ የውይይት መድረኩ ላይም በጽንፈኝነት ትርጉምና አውድ ዙሪያ ገለጻ ያቀረቡት የአዲስ አበባ ዩኒቨርሲቲ መምህር ፕሮፌሰር ሀብታሙ ወንድሙ ጽንፈኝነት በወርቃማው መቻቻል በህብረት ከመኖር ይልቅ እኔና የእኔ አስተሳሰቦች ብቻ ይኑሩ የሚል የፍትሐዊነት ተቃርኖ ነው ይላሉ።
ጽንፈኝነት ዴሞክራሲያዊ አሰራርና መንግስትን፣ የህግ የበላይነትን፣ የግለሰቦች ነጻነትን፣ ልዩነቶች ማክበርን፣ ማስተናገድን፣ ችግሮችን በህግና በውይይት መፍታትን፣ በመሬት ላይ ያለውን ማህበራዊ ስርዓት አይቀበልም። ጽንፈኝነት በህብረተሰቡ ውስጥ ያለመረጋጋትን፣ ያለመተማመንን፣ ያለመተባበርን ይፈጥራል።
የጽንፈኝነት እሳቤ ባስከተላቸው ውድመትና ጥፋት ዜጎች በሰላም ወጥቶ ለመግባት አርሶና ነግዶ ለማደር ፈተና ሆኗል የሚሉት ደግሞ ሌላኛው የአዲስ አበባ ዩኒቨርሲቲ መምህር ዶክተር ጌታሁን መሀሪ ናቸው።
የግጭቶች መበራከት፣ የስርዓት አልበኝነት መስፋፋት አሁን በግልጽ የምናያቸው፣ የሀገራዊ አንድነት መዳከም፣ ከዛም አልፎ ለውጭ ጣልቃ ገብነት ተጋላጭነት እያደገ መሄዱን ስናይ፣ የሰዎች እንቅስቃሴ፣ የንግድ ስራዎች መቀዛቀዝ፣ የካፒታል ፍሰት፣ የልማት የኢንቨስትመንት መዳከም፣ ይሄ ሁሉ ከዚህ ጋር የተያያዘ ነው።
ማንኛውንም ጭቆናና ኢፍትሐዊነት በማንኛውም ጊዜና ቦታ መታገል የግድ ይላል የሚሉት ዶክተር ጌታሁን እንደ ሀገር በህብረት ለመራመድ የማንነት ፖለቲካን ከዲሞክራሲያዊ ስርዓት ጋር ማስተሳሰር ይገባል ብለዋል።
የማንነት ፖለቲካን ከዲሞክራሲ ጋር ማስተሳሰር ማሰናሰል የሚቻልበትን መንገድ ቢሰሩበት ቢሰራበት። ሁለተኛ ደግሞ አካባቢያዊና ሀገራዊ ፖለቲካን ማጣጣም፣ ይሄን ካልቻልን ወደፊት መራመድ ስለማንችል ነው። በመጨረሻ ማንኛውንም ጭቆናና ኢፍትሐዊነት በሁሉም ቦታ በማንኛውም ጊዜ በማንኛውም ሁኔታ መዋጋት ያስፈልጋል። በመርህ የተመራ ፖለቲካ ቢኖረን ሀገራችን ከዚህ ምስቅልቅል ውስጥ ትወጣለች ብዬ ስለማስብ ነው።
ሁሌም ቢሆን መሀሉን መምረጥ፣ ጽንፍ ከወጣው ጠርዝ መራቅ እንደ ሀገር ችግሮችን በመወያየት እየፈቱ ለመሻገር አይነተኛ መፍትሄ እንደሆነም የአዲስ ወግ አብይ ጉዳይ ተወያዮቹ ሀሳባቸውን አንስተዋል። አሁን እንደ ሀገር እያለፍንበት ያለነውም ተጨባጭ እኔ በማለት ሌላውን የማራቅ ስሜት የወቅቱ የሀገሪቱ ፈተና እየሆነ ነው ይላሉ ኡስታዝ አቡበክር አህመድ።
ድንበር ስናልፍ የሌሎችን መግፋት፣ የሌሎችን ሀቅ ወይም የሚገባቸውን ነገር ማሳጣት ስለምንሄድ ዛሬ እየተስተዋለ ያለው ነገር ያ ይመስለኛል ለኔ።
በጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት የተዘጋጀው አዲስ ወግ አብይ ጉዳይ ውይይትም ከጽንፈኝነት አስተሳሰቦች በመራቅ ሀገራዊ የጋራ ራዕይ መጨበጥ ላይ ትኩረቱን ያደረገ ነው።